የሲዳማ ክልል ወጣቶች የስራ ዕድል ፈጣሪ እንዲሆኑ እየሰራ እንደሚገኝ የገለጸው የክልሉ ስራ ክህሎትና ኢንተርፕራይዞች ልማት ቢሮ ነው። ቢሮ በሐዋሳ ከተማ ለሚገኙ ከዩኒቨርሲቲና ከኮሌጆች ለተመረቁ ስራ ፈላጊ ወጣቶች የአስተሳሰብና የአመለካከት ለውጥ ወይንም mindset ስልጠና ሰጥቷል። ወጣቶች የስራ ዕድል ፈጣሪ እንዲሆኑ ስልጠናው አስፈላጊ እንደሆነ የገለጹት የክልሉ ስራ ክህሎትና ኢንተርፕራይዞች ልማት ቢሮ ኃላፊ ወይዘሮ ሀገረ ጽዮን አበበም በወጣቱ ዘንድ ያለውን የአመለካከት ክፍተት እንደሚሞላ ተናግረዋል።
የስራ ባህላችንን ስናየው፣ ለስራ ያለንን አስተሳሰብ ስናይ፣ አሁን ላይ እኛ ካለን አቅም ጋር ካለን እድል ጋር የሚገናኝም አይደለም። ያለን እድል ምንድን ነው? በአካባቢያችን ብዙ ሀብት አለ፣ የተፈጥሮም እንዲሁም ደግሞ ሰርተን ያመጣናቸውም ብዙ ነገሮች አሉ። እነዚህን ተጠቅመን ደግሞ ወጣቱ ወደ ሀብት መቀየር የሚችልበትን፣ አይኑን ገልጦ የሚያይበትን መንገድ ማሳየት የእኛ ስራ ስለሆነ ለዚህ እንደዚህ እናደርጋለን። ስራ ላይ ያሉት ደግሞ ተሞክሯቸውንም እንዲያካፍሉ ለሌሎች ይህንን በየጊዜው እናደርጋለን። በአምስቱም ማዕከላት ከ2000 በላይ ወጣቶችን በዲግሪ የተመረቁ፣ ስራ ላይ ያሉትንም ወደ ስራ ለመግባት የተዘጋጁትንም እያወያየን ያለ ነው።
የሐዋሳ ከተማ አስተዳደር ከንቲባ አቶ መኩሪያ መርሻዬ በበኩላቸው በተያያዘው ዓመት ከ13 ሺህ በላይ ለሚሆኑ ወጣቶች የስራ ዕድል እንደተፈጠረላቸው በመግለጽ ይህም ተጠናክሮ እንደሚቀጥል ገልጸዋል።
በዚህ አመት በ9 ወር ወደ 14 ሺህ የሚጠጉ ወጣቶችን ወደ ስራ ለማስገባት አቅደን በ9 ወር ወደ 13 ሺህ በላይ ወጣቶችን ወደ ስራ በተለያየ አማራጭ አስገብተናልና ይህ ከእቅዳችን አንጻር በጣም የተሻለ ነው ብለን እናስባለን። ነገር ግን ካለው ፍላጎትና ከችግሩ ስፋት አኳያ ገና ብዙ ሊያሰራ የሚችል የቤት ስራ እንዳለን ነው የምናስበው። ከዛም ባሻገር በወጣቶች ስራ እድል ፈጠራ መነሻ ተደርጎ የተላለፉ፣ ለወጣቱ ተጠቃሚነት ያልዋሉ ኮንቴነሮችና ሼዶችን ወደ ህጋዊ ስርዓት አስገብተን በአዲስ መልኩ ለወጣቶች ስራ እድል ፈጠራ በሚሆን መልኩ እያስተላለፍን ነው የምንገኘው።
ስልጠናውን ሲሰጡ ያገኘናቸው በቴክኒክና ሙያ ዘርፍ የ entrepreneurship expert አቶ ኃይለ ጊዮርጊስ ዋቆያ እንዳሉት እንደነዚህ አይነት ስልጠናዎች ወጣቶች በተሻለ ቁመና ላይ እንዲገኙ እንደሚረዳ ተናግረዋል።
ወጣቶቻችንን በተሻለ የአመለካከት ቁመና ላይ፣ የአስተሳሰብ ቁመና ላይ እና የስብዕና ቁመና personality ያቸው እንዴት እንደሚያስቡ፣ እንዴት ነገሮችን እንደሚያከናውኑ፣ እንዴት እንደሚግባቡ፣ በቅንነት እና በአስተዋይነት ተግባር ውጤታማ መሆን እንዲችሉ የሚያደርጋቸው ስልጠና ነው ማለት ነው።
የስልጠናው ተሳታፊ ወጣቶች በበኩላቸው ስልጠናው ገንቢ እንደሆነ በመግለጽ በሚሰማሩበት ሙያ የተሻለ ውጤት ለማምጣት እንደሚሰሩ ተናግረዋል።
መጀመሪያ ግባችን መነሻችን ማወቅ፣ መድረሻችን ላይ እንዴት መድረስ እንዳለብን የሚለው በጣም more motivate ሊያደርጋችን የሚገባ ነው እና ሁሉም ሰው መጥቶ ይህን ስልጠና መውሰድ መቻል አለበት እላለሁ። በቀጣይ ደግሞ ትልቅ ቦታ ራዕይ፣ ህልምና ቅድም dream board ብሎ አሰለጠነው ላይ እኔም የራሴ dream board አውጥቼ እየሰራው እንቀሳቀሳለሁ።
አሁን ሰምተናል፣ ብዙ ተሞክሮዎችን አይተናል፣ የተለያዩ ተሞክሮዎችን ወስደናል፣ ከሰውም ልምድም አግኝተናል። የተለያዩ ነገሮችን ስላገኘ ያንን ነገሮች ምንድነው ወደ ተግባር መቀየር፣ ወደ ስራ መግባት፣ ስራን ባህል ማድረግ፣ እኔ አልችልም፣ እኔ እንደዚህ ነኝ የሚለው መንፈስ ወጥቶ እችላለሁ መንፈስ ከሰሩ የማይደርሱበት ቦታ የለም። እኛ መነሻችን ይታወቃል፣ አሁን የደረስንበት ይታወቃል። ስለዛ መስራት ከቻሉ የማያሳኩት ነገር የለም፣ የማይደርሱበት ቦታ የለም።
ስልጠናው በክልሉ በአምስቱ ማዕከላትና በሐዋሳ ከተማ አስተዳደር የተሰጠ ሲሆን ከ2000 በላይ ወጣቶች ተሳታፊ ሆነዋል።